የዓለም አቀፍ ውሃዎችና የግድብ ኤክስፐርት የሆኑት ግብፃዊው ምሁር ዶክተር መሐመድ ሀፌዝ በህዳሴ ግድቡ ቀሪ የውሃ ሙሌት እንዳይደረግበት ያደናቅፋል ያሉትንና ለግብፅ የመጨረሻው እድል ነው ሲሉ የሰጡትን ሀሳብ እንደ አረብ 21 ቴሌቪዥን ያሉ ሚዲያዎች እያሰራጩት ይገኛሉ። ግብፅ ከኢትዮጵያ ጋር ችግሩን ለመፍታት ለ12 ዓመታት የተደረጉ ድርድሮችና ዲፕሎማሲያዊ ጥረቶች ያለ ስኬት መቋጨታቸውን ተከትሎ የትኛውም አማራጮች አልቀዋል ይላሉ ምሁሩም። ስለዛ ግብፅ አዲስ ነገር መጀመር አለባት ያሉት ምሁሩ፣ ሀሳቡ ግን ኢትዮጵያ እስካሁን የለፋችበትን ባዶ የሚያስቀርና አመዳፋሽ ሀሳብ የአረብ ሚዲያዎች እየተቀባበሉት ይገኛሉ። ይህ ሀሳብ ምንድን ነው? መዳረሻችን ነው። አብራችሁን ቆዩ። ውድ የተከበራችሁ ተመልካቾቻችን ሰላም በእናንተና በሀገራችን ላይ ይብዛ እያልን እስከ ፕሮግራማችን መጨረሻ ድረስ አብራችሁን ትቆዩ ዘንድ ግብዣችን ነው። በቅድሚያ ታዲያ እንደዚህ አይነት መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁም። ከሰሞኑ በአረብኛና በግብፅ የእንግሊዝኛ ጋዜጦች እንዲሁም በዋዜማ ሬዲዮ የተባለ የአማርኛ አሰራጭ ግብፅ ከሰሞኑ የታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ አቀረበችው ስለተባለ ሀሳብ ብዙ ተዘግቧል። የዓለም አቀፍ ውሃዎችና የግድብ ኤክስፐርት የሆኑት ግብፃዊው ምሁር ዶክተር መሐመድ ሀፌዝ በህዳሴ ግድቡ ቀሪ የውሃ ሙሌት እንዳይደረግበት ያደናቅፋል ያሉትንና ለግብፅ የመጨረሻ እድል ነው ሲሉ የሰጡትን ሀሳብ እንደ አረብ 21 ቴሌቪዥን ያሉ ሚዲያዎች በከፍተኛ ሁኔታ እያሰራጩት ይገኛሉ። በኳላላምፑር ዩኒቨርሲቲ እየሰሩ የሚገኙት ግብፃዊ ፕሮፌሰር መሐመድ ሀፌዝ ኢትዮጵያ የህዳሴ ግድቡን የውሃ ሙሌት ከዚህ በላይ ከቀጠለችበት ሀገራቸው ግብፅ ለከፍተኛ ችግር ትዳረጋለች በማለት ጎረቤት ሱዳንም ተመሳሳይ እንደሚገጥማት ጨምረው ተናግረዋል። የግድቡ የውሃ ክምችት የታቀደለት የ74 ቢሊዮን ኪዩቢክ ሜትር መጠን እውን ከሆነ ግብጽ የሚደርስባት ችግር ውስጥ በተለይም በየዓመቱ የ15 ቢሊዮን ለውሃ ነክ ግዢዎች ወጪ ትዳረጋለች የሚለው ይገኝበታል። ታዲያ ከአረብ 21 ጋር በነበራቸው ቆይታ ግብጽ ከኢትዮጵያ ጋር ችግሩን ለመፍታት ለ12 ዓመታት የተደረጉ ድርድሮችና ዲፕሎማሲያዊ ጥረቶች ያለ ስኬት መቋጨታቸውን ተከትሎ የትኛውም አማራጮች አልቀዋል ያሉ ሲሆን፣ ጉዳዩን በተመድ የጸጥታው ምክር ቤት፣ በአፍሪካ ህብረት፣ በአረብ ሊግ፣ በአውሮፓ ህብረት እንዲሁም በዩናይትድ ስቴትስ በኩል አዲስ አበባ ላይ ግፊት እንዲያደርጉ የተደረጉ ሙከራዎች ኢትዮጵያን ማሳመን አልቻሉም ነው ያሉትም። ሀፌዝ አክለውም ካይሮ ከአዲስ አበባ በቅርቡ የተደረገውን ድርድር መቀበሏ ስህተት ነበር። ኢትዮጵያ በወቅቱ የግድቡን ቀጣይ ስራ ለማከናወንና የግድቡን ውሃ ሙሌት ለማከናወን ምቹ አጋጣሚ ያገኘችበት ነው። በዚህም ውሃውን ከኤሌክትሪክ ማምረት ባለፈ ለሌሎች ልማቶችም ወደ መጠቀም ትሸጋገራለችም ብለዋል። ከዚሁ ጋር በተያያዘ የግብፁ የመስኖ ሚኒስቴር ሃኒ ስወይለም ባለፈው ሳምንት የህዳሴውን ግድብ በተመለከተ አዲስ ለውጥ አለመኖሩንና ወደ ድርድር እንደማይመለሱም የገለጹበትና ከዚህ ይልቅ የግብፅ መንግስት ግድቡ ችግር በሚከሰትበት ወቅት አስፈላጊውን የኃይል እርምጃ የመውሰድ መብት አለው ማለታቸውንም አስመልክተውም ፕሮፌሰሩ አስተያየታቸውን ሰጥተዋል። ይኸውም የግድቡ አካል በሆነ አንድ ክፍል ላይ ወታደራዊ ጥቃት ኢላማውን ጠብቆ ሊካሄድ ይገባዋል የሚል ነው። አልሙፊድ ላይ ወታደራዊ ጥቃት የመጨረሻው እድል ነው። ሀፌዝ እንዳሉት አሁን ላይ በህዳሴ ግድቡ ላይም ሆነ በኮርቻ ግድቡ ሳድል ዳም ላይ ወታደራዊ ድብደባ ለማድረግ የማይቻልበት ደረጃ ላይ ነው የሚገኘው። ግድቡ ከ41 ቢሊዮን ሜትር ኪዩቢክ ውሃ የያዘ መሆኑ በግብፅም ሆነ ሱዳን ላይ ከፍተኛ ጥፋትና ውድመት የሚያስከትልም ይሆናል። በሁሉም ሀገራት ላይ ምንም ጉዳት የማያስከትለው የጥቃት ኢላማ ነው በማለት ሲናገሩ ግብፃዊ ፕሮፌሰር በዚህኛው ጥቃት ሶስቱም ሀገራት ኢትዮጵያን ጨምሮ ግብፅና ሱዳን ላይ ጉዳት የማያስከትል በማለትም አስገራሚ ሀተታ ተጠቅመዋል። ፕሮፌሰሩ አሁናዊ ኢላማ ነው ያሉት የግድቡ ክፍል የውሃ ማስተንፈሻው spillway ሲሆን በአምስተኛው የግድቡ የውሃ ሙሌት ላይ የማከማቻ ሐይቁ ከፍታ ከባህር ጠለል በላይ 640 ሜትር ገደማ ይደርሳል ካሉ በኋላ የግድቡ ማስተንፈሻ spillway ላይ ኢላማውን የጠበቀ ጥቃት ማድረስ ማንም ላይ ጉዳት አያደርስም፣ ሁሉንም ሶስቱንም ሀገራትንም አሸናፊ ያደርጋል ሲሉ ተናግረዋል። ይህ ማለት ኢትዮጵያ 74 ቢሊዮን ኪዩቢክ ሜትር ውሃ የማጠራቀም ጉዞ ይገታል። የግድቡ ሐይቅ ከፍታም የ640 ሜትር ኢላማውን እንዳያሳካ ያደርጋል። ይልቁንም ኢትዮጵያ ከዚህ በሚተርፋት ውሃ ኤሌክትሪኳን ብቻ ያለ ችግር እያመነጨች ብቻ የምትጠቀም ትሆናለች ብለዋል። እንደሚታወቀው የህዳሴ ግድቡ የውሃ ማስተንፈሻ spillway በተለይም main control spillway የሚባለው ክፍል በግድቡ የ624.9 ሜትር ከፍታ ላይ የሚገኝ ሲሆን ግድቡ በ630 እና 640 ሜትር የውሃ ከፍታው ላይ በሚኖረው የኃይል ማመንጨት ተግባር ውስጥ ግልጋሎት ይሰጣል። የድንገተኛ ማስተንፈሻው emergency spillway በግድቡ 642 ሜትር ላይ ሲገኝ open spillway ደግሞ 640 ላይ ነው የሚገኘው። ግብፃዊው ልሂቃን ቀደም ባሉት ዓመታት የጥቃት ኢላማ ይሆን ዘንድ ሲጠቅሱት የነበረው የህዳሴ ግድቡ ክፍል የኮርቻ ወይም ደግሞ saddle dam እንደነበር አይዘነጋም። ይኸው የኮርቻ ግድብ የህዳሴ ግድቡ ከ90 ሜትር ወይም 590 ማይል በላይ ከፍታ በመጨመር የግድቡ ከፍታ ወደ 145 ሜትር ማሳደግ የቻለ ነው። ይህም ከግድቡ የማመንጨት አቅም ውስጥ ከ1400 ሜጋዎች በላይ ያለውን ጭማሪ ሁሉ ማምጣት የቻለ እንዲሁም የግድቡን የውሃ ክምችት ከ11 ቢሊዮን ሜትር ኪዩብክ በላይ በማድረግ ይሆን ነበር ይላሉ። ወደ 74 ቢሊዮን ሜትር ኪዩብ ከፍ ማድረግ ያስቻለ ነው የህዳሴው saddle dam የኮርቻ ግድብ። እንግዲህ ግብጽ ከላይ እንደጠቀሰችው ጊንጥ ሆነች ማለት ነው። ኢትዮጵያም ብትነደፍ ብትነደፍ የጊንጧ መርዝ የማይገድላት እግዚአብሔር በፈጠረላት ስዕለት ልብሷ አማካኝነት ሆነ ማለት ነው። ለዚህ ማሳያ እንዲሆነን ከታሪክ ሰበዝ መዘዝ መዘዝ አድርገን እንመልከት። ይህ የሚጠቀሰው የታሪክ ሰበዝ አነስ ያለው ስንደዶ ነው እንጂ ከ1820ዎቹ ጀምሮ እንጥቀስ ቢባል ጉዱ ብዙ ነው። ጠባሳው ግልጽና የሚታይ ነው። ሌላው ቀርቶ በዘመነ ደርግና ኢህአዴግ ግብጾች በኢትዮጵያ ላይ ያደረሱት ግፍ በቃል የሚገለጽ አይደለም። አሁን ትኩረት የምናደርገው ከታላቁ ህዳሴ ግድብ ጋር በተያያዘ ያለውን ያውም እጅግ የተመጠነውን ነው። ውድ ተመልካቾቻችን፣ የዛሬውን ፕሮግራማችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበት ወይም ደግሞ ጠቃሚ መረጃ እንዳገኛችሁበት እናምናለን። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ለእናንተ ይሁን።